እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሪምና ራም ዩቲዩብ ቻናል ተከታዮች፣ ውድ ቤተሰቦቻችን፣ የአላህ ሰላም፣ እዝነት፣ ርህራሄና በረከት በእናንተ ላይ ይሁን። እንዴት ናችሁ? ከኛ ጋር الحمد لله رب العالمين። በአላህ ፍቃዱ ከሆነ ያረፈደ ተውበት ክፍል 14ን ይዤላችሁ መጥቻለሁኝ። ለማስታወስ ያክል ክፍል 13 ላይ ያቆምነው ሲሁ ምንድን ነው የምትነግሪኝ ብዬ ቀና ብዬ ግን አላያትም። ቀና ስል አይናችን ሲገጣጠም እውነቱን በአይኔ የምነግራት ስለመሰለኝ ዝም ብዬ አቀረቅራለሁ። እሺ ሲሁ ምን ልትነግሪ ነው ብዬ እንዳቀረቀርኩኝ ጠይቃት ጀመር የሚለው ጋ ነው ያቆምኩት። የሱፌ ትዝ ይልሃል መጀመሪያ ቀን በርጫ ቤት ይዘንክ ስንገባ አንድ ጥያቄ ጠይቀኝ ነበረ። ሲሁ እኔ እንጃ አስታውሽኝ፣ ካልነገርሽኝ በስተቀር እኔ ምንም የማውቀው ነገር የለም። እንደውም ለምን እንደዚህ አይነት ህይወትና እንደዚህ አይነት ጓደኛ ለምን መረጥሽ ብለኸኝ አልነበር? አዎ አስታወስኩኝ። አሁን ተዘጋጅ፣ ስለ እኔ ማወቅ ያለብህን ሁሉ እነግርሃለሁኝ። እሺ ብዬ ለመስማት መዘጋጀቴን በጭንቅላቴ ታችና ላይ በማንቀሳቀስ እሽታዬን ገለጽኩላት። እሷም ለመናገር ተዘጋጅታ ጨርሳ እንዲህ ብላ ጀመረች። እኔ ሲሃም እባላለሁ። የተወለድኩት አዋሽ 7 የሚባል ከተማ ውስጥ ነው። አባቴን አላውቀውም፣ እሱ ግን ያውቀኛል። የኔ ታላቅ ወንድሜ ደግሞ በነፍሰ ግድያ ተወንጅሎ ታስሯል። እናቴ ቢጨንቃት ሌሎችን ልጆቿን ጥላ ወደ አዲስ አበባ መጥታ መስራት ጀመረች። እኔንም ይዛኝ ስለመጣች እዚህ አድግ ጀመር። በዚህ መሀል እህቶቼና አንድ ታናሽ ወንድሜም ከአዋሽ መጡና አብረውን መኖር ጀመሩ። እኔ መካከለኛ ስለሆንኩኝ ብዙም የስራ ጫና አይበዛብኝም ነበረ። እናቴ ግን እየሰራችን በጣም ውብ ሴት ነበረች። ለእኛ ብላ እየለፋች እንኳን ውበቷ ሁሌም እንደ አዲስ ነበር የሚያበራው። ታዲያ በዚህ ውበቷ ሰው ሁሉ ይገረምና ይደነቅባት ነበር። እናም አንድ ቀን ሰው ቤት ተቀጥራ መስራት ጀመረች። እናም የምትሰራበት ቤት አሰሪው በጣም ይወዳት ጀመር። ከሱ ጋር ጊዜ እንድታሳልፍ ቢለምናት እምቢ አለችው። እናም አንድ ቀን ሊደፍራት አሰበና ሀሳቡን ወደ ተግባር ለመቀየር ተዘጋጀ። እናም እናቴን ሊደፍራት ሲታገል ድንገት ገፈተረችውና ወድቆ ጭንቅላቱን ተመታ። እናም ወዲያውኑ ህይወቱ አለፈ። ከዛም እናቴ ታሰረች። በታሰረችበትም ጊዜ የእሱ ልጅ ያስፈራራትና ይዝትባትም ጀመር። ከዕለታት በአንድ ቀን ግን እናቴ ከእስር ቤት በዋስ ተለቀቀችና ወጣች። እናም ሁልጊዜ ማልቀስ ማልቀስ ነው። እኛ ልናባብላትን ብንሞክር ግን እሺ ብላን ዝም አትልም። እንደዛ በሆነ በቀናቶች ውስጥ ግን አንድ ነገር ተፈጠረ። አንድ ሌሊት ግን በተኛችበት በሩ ተገንጥሎ የሆኑ ሰዎች ገቡ። ሰዎቹ በጣም ጥቁር በጥቁር ነበር የለበሱት እና ምንም ሳይናገሩ እህቴንና ወንድሜን ይዘዋቸው ወጡ። እናቴ ለመጮህ ስትሞክር ሽጉጥ የኔ ጭንቅላት ላይ ደቅኖ አስፈራሯት። እናም ዝም አለች። ክፍል 15 ይቀጥላል። ውድና የተከበራችሁ የቻናላችን ቤተሰቦች፣ ያረፈደ ተውበት እጅግ በጣም መሳጭና አስተማሪ የሆነ ነው። በዛው ላይ አጠር አጠር ያለ ነው። ሁላችሁም ከልብ ሆናችሁ አድምጡት። አላህ ሱብሃነሁ ወተዓላ የተግባር ሰዎች አላህ ያድርገን። ስለምትከታተሉን ከልብ እናመሰግናለን። ወጀዛኩም አላህ ኸይረን። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረከቱሁ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታ።